ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ጀምሯል። በዚህ ክፍለ ጊዜ የዕለቱን አዳዲስ መረጃዎች ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር መረጃዎችን ወደ እናንተ እያቀረብን አብረን እንቆያለን። እናንተም እስከ ዝግጅት ፍጻሜያችን አብራችሁን ሁኑ። በለጠ፣ የዕለቱን መረጃዎች የዚህን ክፍለ ጊዜ እናቅርብ። በቀጥታ መረጃዎችን ለተመልካቾቻችን ማቅረብ ጀምር።
መልካም በላይ አመሰግናለሁ። እንግዲህ ትላንትና ለ7 ቀናት ጋብ ብሎ የነበረው ጦርነት ትላንት ከሰዓት በኋላ በብዙ ቦታዎች እንደገና መቀስቀሱን ነው እየሰማ ነው። በተለይ ከብዙ ጦርነት ባልተሰማባቸው ከኤርትራ እና በኢትዮጵያ ድንበር አካባቢ ባሉ፣ በተለይ እንግዲህ የትግራይ እና የኤርትራ አዋሳኝ ተብሎ ሊጠቀሱ በሚችሉት አካባቢዎች ላይ ጦርነት መቀስቀሱን እኛም ለመረጃ መረጃውን አድርሰናል። ጌታቸው ረዳን ዋቢ አድርገው ደግሞ ዓለም አቀፍ መገናኛ ብዙኃን እየዘገቡ ነበር ጉዳዩን። የትዊተር መልእክት ነው ወስደው በዜና መልክ ሰሩት የነበረው። ይህንን ዋሽንግተን ፖስትም፣ ኤኤፍፒም፣ ሌሎቹም አጃንስ ፍራንስ ፕሬስም ሌሎችም መገናኛ ብዙኃን እየጻፉ ነበረ። አዳሩን ምን የተለዩ ነገሮች አሉ ወደሚለው እኛ በዝርዝር የምንመጣባቸው ይሆናል። መጀመሪያ ግን እዚህ በአዳርቃይ ማይጠምሪ መስመር ምን አለ የሚለውን እሱን ማስቀደም ጀምር። ትላንትና ከሰዓት በኋላ አልፎ አልፎ የሞርተር ድምፅ ይሰማ ነበር። ከዛ ውጭ የተለየ ከመሬት ጋር ከመያዝ ከመልቀቅ ወደፊት ወደኋላ ከማለት ጋር የተለየ ነገር እንደሌለ ነው የሰማነው። ከምዝክር አካባቢ ወደ አደረጋይ ቀበሌ በተለይ ይሄ ውርጋጥና አዲ ቀቤታ ተብሎ ወደሚጠሩት አካባቢዎች ላይ ከባድ መሳሪያ ሲተኩሱ ነበር የህወሓት ታጣቂዎች። እንግዲህ ሞርታር የሚባለው መሳሪያ ነው ብለውናል የመረጃ ምንጮቻችን። እንግዲህ ወደ መንደሮቹ አካባቢ ነው ወደ አዳረጋይ አቅጣጫ ሲተኩሱ የነበረው። ዋሌና፣ ማይላሃም፣ ቡያ፣ አዳረጋይ አካባቢ ያለው ያው ጥብቅ ቁጥጥር የሚደረግበት አካባቢ ነው። ወደ እነዚህ አካባቢዎች አልፎ አልፎ የተኮሱ መሆናቸውን የሰማ ነው። ከጉዳትም ከሁኔታዎች አንጻርም የተለየ ነገር የለም የሚል አለ። ሌላው የትላንትና ከሰዓት በኋላ በኢትዮጵያና ኤርትራ ድንበር አካባቢ ባሉ የትግራይ አካባቢዎች እና የኤርትራ አጎራባች ቦታዎች ላይ ጦርነት መጀመሩን ገልጸናል። ከዚህ በመነሳት አሁን ይሄ አዲነብሬት ተብሎ የሚጠራው ቦታ በአዲያቦ አካባቢ እሱን ይዞ እና በአዲጎሹ ባለው ትይዩ አካባቢዎች ላይ ያለውን ደደቢት ከበባ ውስጥ መግባቱን ነው የሰማነው። ዛሬ በላይ ኢሮብ አካባቢ የምትባለው ትላንትና ጀምሮ ዛሬ አብዛኛው አካባቢዋ ነጻ እየወጣ ነው። ቦሌ መሄዳ ተብሎ የሚጠራ አካባቢ የእንጢጮ ወረዳ የኤርትራ አዋሳኝ ቀበሌዎች፣ መረብ ላይ ተብሎ የሚጠራ አካባቢ እና ላይ አዲያቦ ተብሎ የሚጠሩት አካባቢዎች ላይ በእነዚህ እንግዲህ እነዚህ ወረዳዎች ናቸው። በእነዚህ አካባቢዎች ላይ ትይዩ በሆኑ ቦታዎች ላይ ጦርነት ይደረጋል። ለይቶ በቦታ ለማስቀመጥ ያክል ይሄ ዝባን ግዴና፣ አዲዋላ፣ ጾረና፣ ዛላምበሳ፣ ራማ፣ ማይኳሊ ተብሎ የሚጠሩ አካባቢዎች ላይ ጦርነት መኖር ነው ዛሬ አዳሩን ጭምር እየሰማ ነው። ዛሬ ማለዳውን ጭምር የከባድ መሳሪያ ድምፅ የሚሰማ መሆኑን፣ ከዛላምበሳ ወደኋላ ወደ አዴ ማዕት ተብሎ የሚጠራ አካባቢ ወደኋላ የህወሓት ታጣቂዎች ወደኋላ ማፈግፈጋቸውን እና አሁን አደይ ማህት ተብሎ ወደሚጠራው አካባቢ ወደኋላ ማፈግፈጋቸውን ሰምተናል። ይሄ ሙሉ በሙሉ ይሁን በከፊል ወደፊት አብረን የምናየው ነው። ወደዛ ማፈግፈጋቸውን ግን ሰምተናል። ከዛላምበሳ አካባቢ ካሉ ግንባሮች በዛው አካባቢም ይሄ ቆሎ ቡርዳ፣ እንግዲህ የቃሉ አጠራር እንደየ አካባቢ ሊሆን ይችላል። ቆሎ ቡርዳ ተብላ የምትጠራ አካባቢም በከፊል ነፃ መውጣቷን ነው እየሰማ ነው። እነዚህ እንግዲህ በላይ በኩል ያሉት ሲሆኑ አዲግራት በአማካይ ርቀት ከበባ ውስጥ ነው የሚል መረጃም አብሮ እናገኛለን። አዲግራት በአማካይ ርቀት ከበባ ውስጥ እንዳለ ነው ከተማውን እየሰማ ነው። በአጠቃላይ በዛ በኩል ያለው ይሄ ሲሆን በዚህ በሽራሮ ወደ አዲነብሪና ወደ ሽሬ ያለው መስመር ከባለፈውም ብዙ ቦታዎች እስከ አዲነብሮ ድረስ እንግዲህ ይሄ 37 ኪሎ ሜትር ከሽሬ ባሉት ቦታዎች ድረስ አካባቢዎቹ ነፃ እንደወጡ ናቸው። በዛ የሽራሮ ድልድይ ከሁመራ የሚያገናኘው ተከዜ እሱ ተጠግኖ አገልግሎት መስጠት መጀመሩንም እንግዲህ እንደ አንድ መስመርም ሊታይ ይችል ይሆናል ብለውናል የመረጃ ምንጮቻችን። ከዛ ውጭ ባለፈው ሳምንት ጦርነት ሲደረግበት የነበረው የደደቢት መስመር ዛሬ ምንም አይነት ጦርነት የሌለበትና ስምሪት ውስጥ ያልገባ ቦታ መሆኑን የተሰማው። ከዛ ይልቅ ሌሎች እንደተባለው በሌላ አቅጣጫ ነው ጦርነቱ የቀጠለው። ሌላ በዚህኛው እንግዲህ ትላንትና ይሄ በኤርትራ በኩል የተጀመረው ጦርነት ነው። ከኤርትራ አቅጣጫዎች እና ከዚህ ከተከዜ የኢትዮጵያ አካባቢ ማምሻውን ጀምሮ ወጣ ገባ ሲል የነበረው የራያ አካባቢ ዛሬ ከማለዳው 10 ሰዓት ከ45 ወይ ደግሞ ወደ 11 ሰዓት ገደማ ጀምሮ ጦርነት መጀመሩን ነው የሰማነው። ከጎብዬ ባለውሃ በዋናው መስመር ከላይ ከደጋው ከአቦሄ ጋሪያ ወይ ደግሞ ከግዳን አቅጣጫ ወደ ታች ወደ ጀመዶ ማርያም እና ወደ ራያ ቆቦ ቆላማ አካባቢዎች፣ ከታች ከአፋር አካባቢ ይሄ ፎኬሳ ተብሎ ከሚጠራው አካባቢ ወደ ላይ ወደ ዞብልና ወደ ራማ ተራራዎች አቅጣጫ ጦርነት መጀመሩን ነው እየሰማ ነው። ይሄ እንግዲህ በፎኬሳ ተብሎ የሚጠራው አካባቢ ላይ ወደ አፋር ሾልኮ ለመሄድ ከዞብል ተራራ አካባቢዎች ወደዛ ያደረጉት እንቅስቃሴ የነበረው ተመልሶ እንደገና በጸረ ማጥቃት ወደኋላ እንዲመለሱ መደረጉን ነው የሰማ ነው። ከዚህ አንጻር በጉዳት፣ በመሬት ሁኔታ እና በሌሎች ዝርዝር መረጃዎች አንጻር የተለየ ነገር የለም። ይህንን በዝርዝር ወደኋላ የምንመለስበት ይሆናል። በላይ ራያና ቆቦ አካባቢ ካለው ሁኔታ አንጻር እንግዲህ በተለይ ከሰብአዊ ቀውሱ አንጻር በላይ ይሄ ከወርቄ ቀበሌ አካባቢ በርካታ ሰዎች ተፈናቅለው ወደ ታች ወደ በረሃማ አካባቢ ጎመጅ ተብሎ ወደሚጠራ በረሃማ አካባቢዎች የተሰደዱ መሆኑን ስንገልጽ ነበረ። በአሳዛኝ ሁኔታ በዚህ አካባቢ አራት ህጻናት በረሃብ ሞተዋል የሚል መረጃ ነው ያገኘነው መንገድ ላይ በረሃብና በሽታ። ከነዚህ ውስጥ ሁለቱ የ6 ዓመት አካባቢ ልጆች ሲሆኑ ሌሎች ደግሞ ከዛ በታች እድሜ ያላቸው እንደሆኑና እናቶችም አቅመ ደካሞችም ሽማግሌዎችም በከፍተኛ ሁኔታ ከዚህ ጀምሮ እንደገና ወደ አፋር ገብተው ወደ መርሳ የሚያደርጉት የእግር ጉዞ በረሃብና በበሽታ የተፈተነም ስለሆነ ቆላማው አካባቢ ወባም ያለበት ቦታ በመሆኑ በርካታ ሰዎች እየተጎዱ መሆናቸውን ሰምተናል። እነዚህ እንግዲህ የእነዚህ ህጻናት በረሃብና በሽታ ምክንያት ነው የሞቱት። እንግዲህ ይሄ የሚታወቀው ነው። ይሄን የመረጃውን ሁኔታ ሌሎች ሰዎች ያላዩት ደግሞ ምን ያክሎቹ በአስቸጋሪ ሁኔታ ውስጥ እንዳሉና ምን ያክሎቹ እየሞቱ እንደሆነ መግለጽ ይቻላል። እዚህ አካባቢ ያሉትን ተፈናቃዮቹን ወደ መርሳ ለማድረስ አንዳንድ ነገሮች ተጀምረው ነበር ተብሎ ነበረ ከመንግስት አንጻርም። ሆኖም ግን አሁን በአፈጻጸም ደረጃ ሲታይ እዚህ ግባ የሚባል ስራ አልተሰራም የሚል መረጃ ነው አብሮ የምናገኘው። በላይ ምናልባት ይሄ ጦርነቱ አካባቢውን ነፃ የሚያወጣው ከሆነ አስቸኳይ በሆነ ሁኔታ እንግዲህ የሰብአዊ አገልግሎቱን በዛው ልክ እንዲፋጠን ጥሪ ሊቀርብ ይችላል። ሌሎችም ምናልባት ዓለም አቀፍ ተቋማትም በአስቸጋሪ ሁኔታ ውስጥ ገብተው ትግራይ አካባቢ የነበረውን እንግዲህ በተለይ በአዲያቦ ወረዳ አካባቢ በሽራሮ መስመር፣ በአዲ ነብሪ፣ በአዲ ሀገራዊ፣ በአዲ ጋሮ አካባቢ ያደረጉትን የሰብአዊ አገልግሎት ከሽሬ እየተነሱ ራያና ቆቦ አካባቢ ላሉት ሰዎች በዛ ልክ እንዲደርሱላቸውን በዚሁ ጥሪ ማስተላለፍ ያስፈልጋል። በላይ ከዛ ውጭ በዋግ በኩል ወደ ኮረም፣ ወደ ሳምረም፣ ወደ ተንቤንም እንደዚህ አቅጣጫዎች የተለየ ነገር የለም። በዚህ በኩል ያለው ባለበት ነው ብለውናል። ሌላ ምናልባት በላይ አብሮ እንደ መነሻ የሚሆነው ትላንትና የህወሓት ቃል አቀባይ ጌታቸው ረዳ የትዊተር መልእክቱ ላይ ያንን ጦርነት ተከፍቶብናል ደግሞ በሙሉ ማጥቃት ዘመቻ ተከፍቶብናል ካለ በኋላ ማታ ለትግራይ ሚዲያዎች ቃለ ምልልስ ሰጥቶ ነበር፣ መግለጫ ሊባል በሚችል ደረጃ። በዚህ መግለጫው የሰብአዊ መብቶች ሪፖርት ሰሞኑን የዓለም አቀፍ ድርጅት የሰብአዊ መብት አጣሪዎች ያቀረቡት ሪፖርት ላይ አስተያየት ሰጥቷል። በዛ አስተያየት ላይ ሁለት ነገሮችን ነው። የመጀመሪያው በትግራይ አካባቢ የጦር ወንጀሎች ተፈጽመዋል የሚለውን ሪፖርት ታማኝነቱ ትክክል ነው፣ እኛም መረጃዎች ስናቀርብ ነበረ፣ ትክክል ነው የሚል ነው። በአንጻሩ የእነሱ ታጣቂዎች በተለያዩ አካባቢዎች ላይ ፈጽመዋቸዋል የተባሉትን የሰብአዊ መብቶች ግድያ፣ አስገድዶ መድፈርና የመብት ረገጣዎችን በተመለከተ አንቀበለውም። ምናልባት በግለሰብ ደረጃ እንደዚህ አይነት የዲሲፕሊን ጥሰት የፈጸሙ ታጣቂዎች ካሉ የግለሰብ ደረጃ ሊሆን ይችላል እንጂ እንደ እንትን አንቀበለውም ብሎ በእነሱ በኩል የቀረበውን ውድቅ አድርጓል። አብሮ ድርድሩን በተመለከተ ስለ ድርድሩም አብሮ አንስቶ ነበረ። ድርድሩ ላይ የአፍሪካ ህብረትን እኛ ከተቀበልን በኋላ ሌላ ከዛ ያደገ ወይም ደግሞ ያን ተከትሎ ደግሞ ሌላ ተጨማሪ ስለ ድርድሩ ሰፋ ያለ ከተለያዩ ወገኖች የኢትዮጵያ መንግስት ጨምሮ የተለየ ነገር የለም። ህወሓት አይቀበለውም በሚል ብቻ የመጀመሪያው በአፍሪካ ህብረት ላይ የነበረው ሁኔታ እኛ ከተቀበልነው በኋላ በአጋርነትም ወይ ደግሞ በሁኔታዎች ተለዋዋጭነትና ለእኛ መቀበላችን መልስ አልተሰጠም፣ ይሄንን ታዝበናል አይነት ነገር ነው እያለ ያለው። ሌላው ስለ አሁናዊ ጦርነቱና ባለፈው ስለነበረው ጦርነት ነው እያወራ ያለው። በዚህኛው እንግዲህ በአጠቃላይ መግለጫውን ስትመለከተው በላይ ባለፈው ሳምንት ጌታቸው ረዳ ይሄ ጸሊሞ አካባቢ ድል አድርገናል ወይ ደግሞ resistance ወይ ደግሞ መክተናል ከሚለው ከመመከት ወደ ጸረ ማጥቃት እየገባን ነው ከሚለው አይነትና የሰራዊታቸውን የታጣቂዎቻቸውን ሞራል ለመገንባት ከተናገረው ውጭ የተለየ ነገር የለም። ባለፈው ሳምንትም የተነገረው ይሄ ነው፣ አሁንም የተነገረው ይሄ ነው እና ተመሳሳይ ነገሮች ናቸው። ከዛ ከገጽታ እና ከመግለጫው ከጌታቸው የፊትና አካላዊ እንቅስቃሴ ላይ የሚነበበው ነገር ግን ያው ትንሽ frustration ውስጥ እንደገቡ፣ እንደውም ከተሞች ሊደበደቡ ይችላሉ፣ ከተሞች ሊያዙ ይችላሉ፣ የማያባራ ጦርነት ውስጥ ይገባ ይሆናል አይነት እና ግን በጠቅላላ ዓላማ ደረጃ ታጣቂዎቻቸውን ለማበረታታት የሄደበትን ርቀት ነው የምንመለከተው። ከፍተኛ ድንጋጤ ውስጥ እንዳለ ግን መረዳት ይቻላል። በላይ ያው እንግዲህ ይህንን ሁሉም አድማጭ ተመልካቾቻችን ያንን አይተው የራሳቸውን ንባብ ሊወስዱበት የሚችሉት ነው የኔ አስተያየት ነው።
ጥሩ በለጠ፣ አመሰግናለሁኝ። የተባበሩት መንግስታት ድርጅት የሰብአዊ አጣሪ ቡድን ኢትዮጵያን በተመለከተ የተቋቋመውን ከመንግስት በኩል የሚሰጥ አስተያየት ካለ እያልን ነበር በትናንትናው ዕለት። እስካሁን በይፋ ኦፊሴላዊ በሆነ በመግለጫ መልኩ የተሰጠ የጋራ መግለጫ የለም። ነገር ግን የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን በትዊተር ገጻቸው ግን መልእክት ወይም ደግሞ ይህንን በተመለከተ አስተያየታቸውን ሰጥተዋል። ሪፖርቱን የሚያጣጥል እና ፖለቲካዊ መሳሪያ የሆነ፣ በዋናነት ኢትዮጵያን የመወንጀልና የማዋረድ፣ ዝቅ የማድረግ ዓላማ ያለው ነው እና በመረጃና በእንትንም በማስረጃም ያልተደገፈ፣ እንዲሁም ኒማ የሲኤንኤን ዘጋቢን ጠቅሰው ከዚህ በፊት ስታቀርባቸው የነበሩ ኢትዮጵያን የተመለከቱ ሀሰተኛና መረጃዎች የዛን ያክል እንኳን የማይመስል የማይሆን ብሎ ነው ያጣጣሉት።
ሱዳናዊቷ ማለት ነው።
በዛ ልክ ያው ሲኤንኤን የተሰራው የነበረው ሪፖርት ተደጋጋሚ ኢትዮጵያውያን በደንብ ስለተገነዘቡት ይመስለኛል ከዛ ጋር ማያያዝና ያንን እንኳን የማያክል ብለው ለመግለጽ የሞከሩት። ሆኖም ግን በመንግስት በአጠቃላይ በመግለጫ የወጣ እስካሁን አልተመለከትኩም። ምናልባት ብዙ የማህበራዊ ሚዲያ ተጠቃሚዎች እንግዲህ ቀኑን ባለመገንዘብ ሊሆን እንደሚችል እገምታለሁኝ። እንዲያው ብዙ ይነበባሉ ብዬ ማስባቸው ሰዎች ሳይቀር ተሳስተው አይቻለሁኝ። September 9 የወጣን የውጭ ጉዳይ መስሪያ ቤት ምላሽ ለዚህኛው ለሪፖርቱ እንደወጣ አድርገው ብዙዎች ሲያጋሩ ስለተመለከትኩኝ ምናልባት እሱም ሰዎች አዎ፣ እንዳይሸወዱ ይህንንም መረጃ በዛው ለማንሳት ፈልጋለሁ።
ከ10 ቀናት በኋላ ማለት ነው።
ለምንድን ነው ያንን ያመጡት? የኤክስፐርቶች ቡድን ወይም ደግሞ ይሄ አሁን የተቋቋመው የመንግስታቱ ድርጅት ሪፖርት ሳይወጣ ቀደም ብሎ አስተያየት ሰጠው ነበረ። ጦርነቱ እንደ አዲስ ተጀመረ በተባለበት ጊዜ የበለጠ የሰብአዊ ቀውስን የሚያባብስ፣ ተጨማሪ ሰብአዊ መብቶች የሚፈጸሙበት ስለሆነ የጸጥታው ምክር ቤት ጉዳዩን እንዲያይ የሚል አስተያየት ሰጠው ስለነበረ ያንን በተመለከተ ኢትዮጵያ በውጭ ጉዳይ መስሪያ ቤት በኩል ተገቢ የሚባል መልስ ሰጠ ነበረ። Mandate ኡም አይደለም፣ በምን ስልጣኑ ነው ይህንን በተመለከተ የሚናገረው? ቡድኑ ፖለቲካዊ ዓላማ ይዞ ስለመቋቋሙ የበለጠ በራሱ የሚያረጋግጥ ካልሆነ በቀር በምንም ስልጣን እንደዚህ አይነት አስተያየት ሊሰጥ አይችልም የሚል በመግለጫ መልኩ በደብዳቤ የተሰጠ ምላሽ ነበር። ያንን ደብዳቤ ነው እንደ አዲስ ከዚህ ሪፖርት ጋር አያይዘው እያጋሩት ያለው። የተወሰኑ elements፣ የተወሰኑ ነጥቦች ለዚህም የሚሆኑ ቢሆንም ግን በአዲስ ሪፖርቱን በተመለከተ መንግስት በመግለጫ መልክ ያቀረበው የለም። አምባሳደር ሬድዋን ሁሴን አሁን በጠቀስኩት አኳኋን ያጣጣሉበትን እና ኢትዮጵያ እንደማትቀበለው የገለጹበትን ከማንሳት ባሻገር ማለት ነው። ሌላኛው መረጃ ከአምባሳደር ማይክ ሀመር ጋር የሚገናኝ ነው። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር የ State Department ትናንትና አወጡት ካጋራነው መረጃ በኋላ ዘርዘር ያለ ወደ 40 ደቂቃ የሚሆን በጽሁፍም ትራንስክራይብ ተደርጎ የቀረበ ለጋዜጠኞች መግለጫ ሰጥተዋል። Virtual በሆነ በቪዲዮ ማለት ነው፣ ከተባበሩት መንግስታት ድርጅት ጠቅላላ ጉባኤ መካሄድ ጋር በተገናኘ ወደ ሀገራቸው ተመልሰዋል። እዛ ሆነው ነው የሰጡት እና በጋዜጠኞች የተለያዩ ጥያቄዎችን ቀርቦላቸው ማብራሪያ ሰጥተዋል። ኢትዮጵያ በሰነበቱበት ጊዜ ምን እንዳከናወኑና አጠቃላይ ያለውን ሁኔታ እንዲያብራሩ ከጠቀሷቸው ነጥቦች በትንሹ ለማንሳት የመጀመሪያው ኤርትራን በተመለከተ ያነሱበት ነው። ኤርትራ ድንበር አካባቢ ኢትዮጵያን ድንበር አልፋ መግባቷን አሜሪካ ታውቃለች ያሉበት ነው። እየተከታተል ነው። የኢትዮጵያ ሰራዊት ማን ነው የኤርትራ ሰራዊት ይህን ማድረግ የለበትም። አሁንም ቢሆን ባለው አሳሳቢ ጉዳይ ባለው ቀውስ ላይ ተጨማሪ ቀውስ የሚያመጣ ነው እና ይሄ ጉዳይ በጣም ያሳስበናል፣ እናወግዛለንም ያሉበት ነው በመግለጫቸው ላይ። ሌላኛው ያነሱት አጠቃላይ ያለውን ሂደት በተመለከተ በአፍሪካ ህብረት መር የሰላም ሂደት ላይ አሜሪካ የድጋፍና የራሷን ሚና የምትጫወትበት እንጂ አሁንም የአፍሪካ ህብረት መጫወት አለበት። ነገር ግን የአፍሪካ ህብረት እኛን ጨምሮ የተባበሩት መንግስታት ድርጅትን፣ የአውሮፓ ህብረትን እና ሌሎችም ቢጋበዙ technical እና ሌሎች ድጋፎችን ቢያደርጉ ባለው መሰረት ያንን ልንወጣ እንችላለን። ከዛ ባለፈ የአፍሪካ ህብረት በባለቤትነት ጉዳዩን ይዞታል። እሱን advance እንዲያደርግ ነው የምንፈልገውና የምንጎተጉተው። አሁንም ጥረታችን በኒውዮርክም ሁኜ አሁን ስራዬን እየሰራው ነው። የ AU ና የመንግስትን ተወካዮች ሌሎችንም እያነጋገርን በዚህ ሳምንትም እንቀጥላለን ይላሉ። በጅቡቲ ተገናኝተው ሁለቱ ድርጅት የብልጽግና እና በመንግስት በኩል ያው ብልጽግና ስላቋቋሙ ብልጽግና ማለት የሚገልጸው ይሆናል። በመንግስትና በህወሀት ተወካዮች በኩል ጅቡቲ ላይ ተገናኝተው ውይይት ተደርጓል ተብሏል፣ ድርድር ተደርጓል ተብሏል ብሎ ጋዜጠኞች ጠይቋቸው ነበረ። ያው እንግዲህ ያ አምባሳደር ሬድዋን ሁሴን እና ዶክተር ጌዲዮን ጢሞቴዎስ ከመንግስት በኩል፣ ከህወሓት በኩል ደግሞ ጌታቸው ረዳና ጀነራል ጻድቃን ሲጠቀሱ ስለነበረ በመገናኛ ብዙኃን ይህን ጥያቄ ጋዜጠኞች ጠይቋቸዋል። ሲጠይቋቸው በጣም diplomatic በሆነ መልኩ ነው ምላሽ የሰጡት። አዎም አይደለምም ሳይሉ ነው ያለፉት። እንደገና ግን ፍንጭ ልትወስድበት የምትችለው ነገር ግን ተናግረዋል። ሁሉም ነገር አይነገርም፣ ሁሉንም ነገር እዚህ መግለጽ ያለብኝ አይመስለኝም በሚል ነው ለማለፍ የሞከሩት። ምን ማለት እንደሆነ መገንዘብ እንችላለን። ሆኖም ግን አሁንም ጥረቶችን ቀጥለናል። በቤተሰብ የሚተዋወቁ ሰዎች ስለሆኑ አሁን እንዲቀራረቡ ጥረት እያደረግን ያለ ነው። በወዳጆች መካከል ወይም ደግሞ ወዳጅ በነበሩ family በነበሩ አካላት መካከል ጸብ ይጎላል የሚል የእኛ የአበሾችን አባባል አይነትም ሁሉ እስኪጠቀሙ ተስተውለዋል ወይም ተደምጠዋል። እና ብዙ ነገሮችን ያነሱት በዋናነት በመንግስትም በህወሓትም በኩል በመግለጫ ደረጃ ቀና አካሄድ ያለ ቢሆንም በተግባር ግን ገና ብዙ መሄድ እንደሚያስፈልግ ያሳሰቡበትንም እንደዚሁ እናነሳለን። መቀሌ ሄደው የነበር ጊዜ እንግዲህ ሶስተኛ ጉዟቸው ነው ወደ ኢትዮጵያ ሲመጡ አምባሳደሩ ከተሾሙ በኋላ መቀሌ የሄዱ ጊዜ የታዘቡትን እያነሱ ነበር እና መቀሌ በነበርኩበት ጊዜ ህወሓት ይህ አሁን ያለው ተከብብ ያለው የሚለው ከበባው የማይለቀቅ የማይሰበር ከሆነ እንዲሁም ደግሞ መሰረታዊ አገልግሎቶች የማይጀመሩ ከሆነ ጦርነት እንደሚጀምሩ ፍንጮች ነበሩ፣ ዝግጅት ነበረ ብለዋል። እና ይሄኛው more ለትርጉም ተጋላጭ ይሆናል። ለትርጉም ተጋላጭነቱ ደግሞ ህወሓት ጦርነት የመክፈት እቅድ ነበረው። ስለዚህ አሁን እንደ አዲስ ያገረሸውን ጦርነት ይጀምሩታል ወደሚል ሊወስደን ይችላል። መሰረታዊ አገልግሎት የማይጀመሩ ከሆነ ጦርነት ለመጀመር እንደገለጹላቸው ማለት ያንን ዝግጅት እያደረጉ እንደነበረ እንደዚሁ በመግለጫቸው ለጋዜጠኞች ያብራሩበትን እናገኛለን። በለጠ፣ በጣም ብዙ ጉዳዮች ናቸው ያነሱት እንዳልሁት፣ ግን ያው detail የማብራራት ጉዳይ ካልሆነ በቀር አንኳር ነጥቦቹ እነዚህ ናቸው። ኤርትራን በተመለከተ እና አጠቃላይ የአፍሪካ ህብረትን ሚና እንዲሁም ደግሞ በመንግስትና በህወሓት መካከል በቃል ደረጃ ያለውን ዝግጁነት እና አሜሪካ እያደረገች ያለችውን ጥረት እነዚህን ነው እያነሱ ያሉት። ከዛ ባሻገር ግን የመጀመሪያው ጉዞ ላይ ግብጽና ዩናይትድ አረብ ኤምሬትስ ሂደው ነበረ። ከዛ በሁለተኛው ጉዞ ደግሞ ሱዳንም ሄደው ነበር እና ይህንን በተመለከተም ተጠይቀው ነበረ።
የነ ዩናይትድ አረብ ኤሚሬትስና ሌሎችን በተመለከተ በቀጠናው ላይ ያለው ሁኔታ በደንብ ስለሚገነዘቡ የእነሱን ሚና ለመጠቀም እንደሆነ፣ ሌላኛው ግን ግብጽና ሱዳንን በተመለከተ ግን ከዚህኛው ከሰሜኑ የኢትዮጵያ ክፍል ካለው ችግር ባሻገር ግድቡን በተመለከተ፣ ታላቁ የህዳሴ ግድብን በተመለከተ እሱንንም የማቀራረብ ስራ ለመስራት እንደሆነ ያነሱበት ነው። እንግዲህ ይሄ ዝርዝር አድርጌ ለማየት የሞከርኩት ያው ኦፊሴላዊ የሆነ ከፈረሱ አፍ የመጀመሪያው ቢያንስ ከህወሓትና ከመንግስት በኋላ ሁለቱንም እያገኙ አነጋግረዋል እና ያንን በተመለከተ ግንዛቤ ለመውሰድ ያመች ከሆነ በሚል ነው። More of የዲፕሎማቲክ ቋንቋ ነው የተጠቀሙት። ብዙ ነገሮችን በግልጽ ከመናገር ይልቅ በእጅ አዙር የማብራራትን አካሄድ ነው የተከተሉት። እነዚህ ናቸው። ምናልባት በለጠ ካነሳኋቸው ነጥቦች ላይ በአስተያየት የምትመለስባቸው ካሉ ወደ አንተ ልመለስ። ምናልባት የጦርነቱንም አካሄድ አሁን ያለው የዲፕሎማሲ አካሄድ የመግታት ነው። ከዚህ በኋላ ምንድን ነው የሚሆነው የሚለው ራሱን የቻለ ጥያቄ የሚያስነሳ ነው። ጦርነቱ already እንደ አዲስ እየተከናወነ ነው፣ እየተካሄደ ነው። ይህን የማስቆም ጉልበት ይኖረው ይሆን የሚለውም ራሱን ችሎ ሊነሳ የሚችል ነው። ግን አምባሳደሩን መግለጫ ምናልባት
አዎ፣ አምባሳደሩ መግለጫ ላይ በላይ እንግዲህ እሳቸውም መቀሌ ሄደው እንደታዘቡትና ህወሓት መጠነ ሰፊ የሆነ ዝግጅት ያደርግ እንደነበር እና ከበባውን በኃይል እንሰብራለን ወይ ደግሞ በቅድመ ሁኔታ ላይ የተመረኮዘ ድርድር እናድርግ ወይ መሰረታዊ አገልግሎቶችን አስጀምሩልን እያለ በሚናገርበት ጊዜ ጌታቸው ረዳም ተጨማሪ መረጃ ሰጥቶ ስለነበረ በአማርኛ እዛ ድረስ መሄድ አያስፈልግም። ይህንን መረጃ ለማግኘት ጌታቸው ረዳ የአፍሪካ ህብረት የማደራደር አቅሙ ከ6 ወራት በፊት ወይ ደግሞ ሁኔታዎች ከ6 ወራት በኋላ የተበላሹ በመሆናቸውና ነገሮች በኃይል በሚፈቱበት ተክለ ቁመና ላይ እንገኛለን የባለበት ጊዜ ስለነበረ እንግዲህ ያው ጦርነቱ ወዴት እየሄደ ነው፣ መጨረሻው ምን ይሆናል፣ ማን ነው ጀማሪው፣ ማን ነው ዝግጅት እያደረገ ያለው ለሚለው ላይ እዚህ ጋር መልስ ይሰጣል። እንግዲህ ይህንን ተከትሎ ይሄ ጦርነት አሁን የተጀመረው ጦርነት ዘላቂ መፍትሄ ያመጣል አያመጣም፣ ከውጊያው ባሻገር ደግሞ ጦርነቱን በፖለቲካዊ ሁኔታና በዲፕሎማሲያዊ መንገድ ለመፍታት ወይ ደግሞ በውጊያ የሚገኝ ድል ካለ በውጊያ የሚገኘውን ድል ደግሞ እንዴት አድርጎ ነው ፖለቲካዊ ቁመና እንዲይዝ ማድረግ የሚቻለው የሚለውን አብረን የምናየው ነው የሚሆነው። ማለት ከዚህ ጦርነት አንጻር በላይ ብዙ ነገር አድካሚም አሰልችም ነው። በተለይ ለመተንበይም ለመገመትም የጦርነቱ ባህሪ፣ የህወሓት ባህሪ እና የህወሓት ደግሞ ስውር ፍላጎት እነዚህ ተደምረውበት ያለፉት 2 ዓመታት ለመያዝም ለመጨበጥም ለመናገርም ለመተንበይም አስቸጋሪ የሆነ ሁኔታ ውስጥ ነው የመጣ ነው እና ምናልባት እንግዲህ ከዚህ በኋላ ባሉት ሁኔታዎች የዚህ ጦርነት ግብ አሁን የዛሬው የተጀመረው ጦርነት ግብ ምንድነው? ትጥቅ ማስፈታት ነው። የትግራይ ህዝብ እንደገና ራሱን ለማስተዳደር አዲስ የፖለቲካ ኃይል እንዲያመጣ በር ለመክፈት ነው ወይስ ደግሞ እንደ ያለው መንግስት ባለፈው ትግራይ ውስጥ ገብቶ አሁን ካለው የሰብአዊ ቀውስ አንጻር ሰብአዊ እርዳታና አገልግሎቶችን መሰረተ ልማቶችን ለማስጀመርና የህዝቡን ጎስቋላና ሰቆቃ ህይወት ለመታደግ ነው? አብረን የምናየው ነው የሚሆነው።
አመሰግናለሁ በለጠ። ምናልባት የረሳሁት መነሳት ያለበት ነገር ኤርትራን በተመለከተ ምናሉ ደግሞ ተጨማሪ ነገር እንዲያው እንደ ግንዛቤ እንዲወሰድ ምናልባት ወደ proxy እንዳይሄድና ነገሩ እንዳይወሳሰብ የሚያሰጋም የሚመስልና አምባሳደሩ ያላቸውን concern ሲገልጹ ኤርትራን በተመለከተ ቀጥታ ግንኙነት ከኤርትራ ጋር ያላቸው አካላት ይህን ነገር አስቁሙ፣ እንዲቆም አድርጉ ያሉበትን እናገኛለን እና ይሄ ምን ማለት እንደሆነ ግልጽ ነው። ባለፈው በኢትዮ ኒውስም መረጃውን አጋርተናል። የቻይና የቀጠናው ልዩ መልእክተኛ ሆነው የተሾሙት ከፕሬዚደንት ኢሳያስ አፈወርቂ ጋር ተገናኝተው ነበረ፣ ኤርትራ ተገኝተው እሱን ማለታቸው ነው። ማንን ማለታቸው ነው? በጥቅሉ እንግዲህ ወዳጅ የሆኑ ነገር ግን ከአሜሪካ ጋር ተጻራሪ አቋም አላቸው የሚባሉ ሀገራት ከኤርትራ ጋር ግንኙነት አላቸው እንደማለት ይመስላል። አንድ ሁለት ደግሞ የአሜሪካ መንግስት ከኤርትራ ጋር ቀጥታ ይህንን deal ለማድረግ የሚያስችል ሁኔታ ላይ አይደለንም ለማለት ነው። ምንድን ነው የሚለው እሱንም እንደዚሁ በትኩረት ማየት የሚያስፈልግ ነው። አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ ክፍለ ጊዜ መረጃዎችና ውይይታችን ይህን ይመስል ነበር። ተጨማሪ ዝግጅቶችን ይዘን እንገናኛለን። እስከዛው ሰላም ቆዩ።